ሰላምና ጤና ከእናንተ ጋር ይሁን። ከአራት አይን ዩቲዩብ ቻናል ሶስት ነገሮችን ወደ እናንተ እናደርሳለን። አንጋፋው ድምፃዊ ንዋይ ደበበ የልጁ ሰላም ነዋይ ስርዓተ ቀብር በአሜሪካ ሀገር ፈጽሞ ወደ ሀገሩ መመለሱ ተነግሯል። ስለዚህ ጉዳይ እናነሳለን። ዘማሪው ወደ እናት ቤተ ክርስቲያን ተመልሻለሁ ብሏል። ዘማሪ ኤፍሬም አለሙ በፕሮቴስታንት መዝሙሮቹ ለረጅም ጊዜ የምናውቀው የአባቴን ሙዚቃ ስራዎች ዳግም የመስራት እቅድ አለኝ። የታምራት ደስታ ልጅ ድምፃዊ ዳግማዊ ታምራት ደስታ። እነዚህን መረጃዎች ወደ እናንተ እናደርሳለን። ይህንን መረጃ ከማድመጣችሁና ቪዲዮውን ከመመልከታችሁ በፊት ቻናላችንን like፣ subscribe፣ share በማድረግ እንድታበረታቱን በአክብሮት እንጠይቃለን። ወደ ጉዳዩ ገባን። አንጋፋው ድምፃዊ ንዋይ ደበበ የልጁን ሰላም ንዋይ ደበበ ስርዓተ ቀብር በአሜሪካን ሀገር ፈጽሞ አዲስ አበባ መመለሱ ተነግሯል። ንዋይ ደበበ በድጋሚ መጽናናቱን ይስጥ። አይዳ ሁሴንና ንዋይ ደበበ በጋራ ያፈሩት ልጅ ወይም ቨርጂኒያ በመኖር ላይ ሳሉ በጋራ ወልደው ሲያሳድጉት የነበረው ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ ይታወቃል። ንዋይ ደበበም አሜሪካን ሀገር ከፍተኛ አቀባበል ተደርጎለት ዲሲ ሲደርስ እዛው ባሉ አርቲስቶችና ኢትዮጵያውያን የተደረገለት አቀባበል አስገራሚ ስለመሆኑ አንስተን ነበረ። አብሮነቱ፣ ኢትዮጵያዊነቱ፣ ህብረቱን ወደ እናንተ አደርሰን ነበረ። ንዋይ ደበበ ዛሬ ደግሞ የልጁን ቀብር ስነ ስርዓት ፈጽሞ ወደ አዲስ አበባ ተመልሷል። ዘማሪ ኤፍሬም አለሙ ወደ ቤተ ክርስቲያን መመለሱ በርካቶችን አስደስቷል። የተመለሰው ወደ የትኛው ቤተ ክርስቲያን ነው? ወደ ኦርቶዶክስ ወይ ወደ ፕሮቴስታንት? ይህንን በዝርዝር እንመለከተዋለን። አገልጋዮች ደስታቸውን እየገለጹ ነው። የደስታ መልእክታቸውን ካስተላለፉ አገልጋዮች መሃል አንደኛውን እንንገራችሁ። ዘማሪ ተመስገን ማርቆስ እንዲህ ብሏል። ማን እንደ እናት ኤፉዬ ወንድሜ እንኳን ወደ እናት ቤተ ክርስቲያን ቦሌ አማኑኤል ህብረት ተመለስክ። ማን እንደ እናት ደስ ብሎኛል ብለዋል። ወደ እናት ቤተ ክርስቲያን ተመልሻለሁ። የአቀባበል ልዩ ፕሮግራም ተዘጋጅቷል። በዛሬው ዕለት በፕሮቴስታንት መዝሙሮቹና ዝማሬዎቹ የምናውቀው ዘማሪ ኤፍሬም አለሙ ከፕሮቴስታንት አልፎ በሌሎች እምነት ተከታዮችም ዝማሬው ይወደዳል። ዘማሪ ኤፍሬም አለሙ ወደ አማኑኤል ህብረት እናት ቤተ ክርስቲያን ተመልሻለሁ ሲል ቀድሞ ሲያገለግልባት የነበረው ህብረት አቁሞ ወደ ነበረበት ወደ እናት ቤተ ክርስቲያን መመለሱን ገልጿል። በርካቶች ወደ እናት ቤተ ክርስቲያን የሚለው ተመልሻለሁ የሚለው ነገር ወደ ቤተ ክርስቲያንም ይመስላል። እናም ተመልሻለሁ ያለው ወደ ፕሮቴስታንት እምነትና ወደ ፕሮቴስታንት ቤተ ክርስቲያን ነው። በዚህም ዛሬ በቦሌ ህብረት አማኑኤል ቤተ ክርስቲያን ዘማሪ ኤፍሬም አለሙን የአቀባበል ልዩ ፕሮግራም መኖሩን የቤተ ክርስቲያኗ ፓስተር አመሉ ጌታ ገልጸዋል። በየትኛውም ስፍራና አገር የምትገኝ ቤተ ክርስቲያን የክርስቶስ አንድ አካል ብትሆንም ይላሉ። የክርስቶስ አንድ አካል ብትሆንም በአንድ ከተማና አገር እየኖሩ ያደጉበትንና ያገለገሉበትን እናት አጥቢያ ቤተ ክርስቲያን ህብረት ማድረግ አቁሙ ወይም አቁሞ የነበሩ እንደገና አክብረው መመለስ በዚያችው ቤተ ክርስቲያንም ተሰጥተው ለማገልገል መወሰን መቻላቸው ታላቅ አርአያነት ያለው ተግባር ነው ብለዋል። ዘማሪ ኤፍሬም ከዓመታት ቆይታ በኋላ ወደ እናት ቤተ ክርስቲያን በመመለስ ማገልገል እንደሚሻለው መወሰኑ ከአጥቢያዋ ጋር ተመካክሮ ተወስኗል። በመሆኑም ጌታ ቢፈቅድ ዛሬ እሁድ 3 ሰዓት ከ30 ላይ ቦሌ አማኑኤል አምልኮ ላይ በጉጉት ልዩ አቀባበል ፕሮግራም ይከናወንለታል ብለዋል። መረጃው የክርስቲያን ቲዩብ ነው። ሌላው የተወዳጁ በዘጠናዎቹ የፍቅር የተለያየ ስሜቶችን እጅግ በጣም አብረነው ከሙዚቃው እኩል የተጋራንባቸው ስናፈቅር ሙዚቃውን ያደመጥንለት በሙዚቃዎቹ የፍቅርን የተለያየ ስሜቶችን የገለጸልን ታምራት ደስታ። አንዳንድ ሰው ጃፓኖች እንዲህ ይላሉ፣ አንዳንድ ሰው ቶሎ ቶሎ ሰርቶ ቶሎ ቶሎ ወደ ቀጣዩ ህይወት ምዕራፍ ያልፋል። ወይም ደግሞ አንዳንድ ሰው የቀረበለትን ምግብ ቶሎ ቶሎ በልቶ ይነሳል። አንዳንድ ሰው ደግሞ ቀስ እያለ እድሜ ዘመኑን ይበላል ይላሉ። በርካታ የኢትዮጵያን ኪነ ጥበብ ባለሙያዎች ታሪኩ ብርሃኑ ባባ፣ ኤልያስ መልካ እንዲሁም ታምራት ደስታን ብናይ ገና በለጋነት እድሜ በርካታ ጉዳዮችን ፈጽመው ቶሎ ቶሎ በልተው ወደ ቀጣዩ ምዕራፍ አልፈዋል። እኛም የእነሱን ፈለግ ተከትለን በርካቶቻችን በተለይ በርካቶች ኢትዮጵያውያን ስኬታማ ለመሆን በድምጻቸው፣ በቅንብር ስራቸው፣ በፊልም ሙያቸው እንደ አርአያ የምናደርጋቸው ሞቶ እንኳን ዛሬም ጭምር በስራዎቻቸው ከፍ ብለው ገነው የተቀመጡ አርቲስቶች አሉ።
እናም አንድ ሰው ልጅ ከወለደ አልሞተም ይባላል፣ መልኩን ቀየረ እንጂ የሚባለውን አባባል ከአንድ ፊልም ላይ ተመልክቻለሁ። የአባቴን ሙዚቃዎች ዳግም የመስራት እቅድ አለኝ ያለው የታምራት ደስታ ልጅ ነው። የተወዳጁ ታምራት ደስታ ልጅ ዳግማዊ ታምራት ደስታ። እውነትም ታምራት ስምም ያወጣል። ታምራት ዳግማዊ ታምራት ደስታ በተባለው ልጁ ራሱን እየተካ እንደሆነ ይነገራል። የወላጅ አባቱን ሙዚቃዎች ዳግም የመስራት ሀሳብ እንዳለውም ገልጿል። ታዳጊው በሙዚቃ ስራው በመጀመሪያዎቹ ስራዎቹ ከፍተኛ ተቀባይነትን አግኝቷል። ይሁን እንዴና ንገሪኝ የተሰኙ ሁለት ነጠላ ዜማዎች በተከታታይ ሰርቶ ለሙዚቃ ወዳጆች ያደረሰው የድምፃዊ ታምራት ደስታ ልጅ ዳግም ታምራት በቃ በቃ በሚል መጠሪያ የሰጠውን ነጠላ ዜማ አስደምጧል። እናም ታምራት ደስታ መልኩን ቀየረ እንጂ አልሞተም ማለት ይቻላል። ታምራት ደስታ በራሱ ስራዎች ራሱ ዘመን የሚሻገሩ ስራዎችን፣ እጅግ በጣም ለጆሮ የጣፈጡ፣ ጆሮ የሚያስቆረጥሙ ስራዎችን የሰራ ታላቅ ሰው ነው። ታምራት ደስታን በልጁ ዳግማዊ ታምራት እናስታውሰዋለን። ሁለተኛው ደግሞ በስራዎቹም እናስታውሰዋለን። እናም ዘላለም የሚቆም ሐውልት ተክሎ ነው ያለፈው በስራዎቹ። በልጁ ደግሞ ራሱ እንዳይረሳ መጠሪያውን ተክቶልን ሄዷል። አዲሱ ስራውና ስለ ወደፊት ስራው በተለይ ደግሞ ከኤፍኤም አዲስ 97.1 መሰንበቻ ፕሮግራም ጋር ቆይታ ያደረገው ዳግማዊ ታምራት ደስታ ከዚህ በኋላ የጀመራቸውን ነጠላ ዜማዎች ሰርቶ ለሙዚቃ አፍቃሪያን የማድረስ እቅድ እንዳለው አስታውቋል። የወላጅ አባቱን ስራዎች ዳግም የመስራት አሊያም የወላጅ አባቱን ስራዎች እርሱ በሕይወት ሳለ ጀምሮ ያላጠናቀቃቸውን የሙዚቃ ስራዎች የመጨረስ ሀሳብ ይኖረው ይሆን በሚል ከመሰንበቻ ለቀረበለት ጥያቄ ወጣቱ ዳግማዊ ታምራት ደስታም የሰጠው ምላሽ የአባቱን ስራዎች በቅርቡ ባይሆንም ወደፊት የመስራት ውጥን እንዳለው ገልጿል። እንግዲህ ልጅ የአባቱን ፈለግ ተከትሎ እንደዚህ በሙዚቃው መድረክ ሰፊ አቅምና ችሎታ ይዞ ሲመጣ፣ በተለይ ደግሞ ታምራት ደስታ አፈራው። ይህ ታምራት ደስታን የተካው ልጁ ተካው ብንል የታምራት ደስታን ድምፅና ቅላጼ፣ የሙዚቃ ስራን በአጠቃላይ ልክ አባቱን ሆኖ ቁጭ እንዲህም ይተካል ማለት ነው። ዳግማዊ ታምራት ደስታ አሁንም የተለያዩ ነጠላ ዜማዎችን በመስራትና ሙሉ አልበም በማበረከት ለኢትዮጵያውያን የአባቱን ሚና ወስዶ በሙዚቃ ስራዎቹ ማዝናናትን ወይም ደግሞ ማስተማርን፣ ፍቅርን፣ ደስታን፣ ሐዘንን፣ የተለያዩ ስሜቶችን ለመግለጽ የአባቱን ፈለግ በመከተል በሙዚቃ ስራ ላይ ይገኛል። ለጊዜው ባይሆንም በቀጣይነት የአባቱን በጅምር የተዋቸውን ስራዎችና የአባቱን ስራዎች በድጋሚ መጫወትና አባቱን በሕዝብ ዘንድ እንዳይረሳ በአዲስ መልክ ስራዎቹን ለሕዝብ አጣጥሙልኝ ብሎ እንደሚለቅ ተናግሯል። ዳግማዊ ታምራት ደስታ የሙዚቃ ስራዎቹ ተወዳጅ ናቸው። ካሁኑ አንድ ሁለት ስራዎችን እንዳቀበለን ብዙዎቻችን የምንረሳው አይደለም። ይሁን እንዴ ንገሪኝ የሚሉት ስራዎች፣ እነዚህ ደግሞ ከሰው አእምሮ የማይዘነጉ ተወዳጅ ስራዎች ናቸው። እናም የሚያጠግብ እንጀራ ከምጣዱ ያስታውቃል ይባል የለ። የዳግማዊ ታምራት ደስታ ጉዳይ በቀጣይነት እጅግ በጣም ስኬታማና ጥሩ ድምፃዊ እንደሚወጣው የሚያሳይ ነው። ታሜ፣ ልጅህን ተክተህ አልፈሃልና አንተ በስራዎችህም በልጅህም ትታወሳለህ። ነፍስህ በሰላም ትረፍ። አበቃን። ቸርን ሰንብት።